ተሰልቦ እኮ ነው። እርኩስ መንፈስ አለ ሰላቢ የሚባል። ይሄ ሰላቢ የሚባለው እርኩስ መንፈስ ገንዘባችሁን እንዳይነካ የምትፈልጉ ከሆነ እንዲህ አይነት የበረከት ስራ ስሩ። የሚገርማችሁ ነገር የበረከት ስራ የሚሰሩ ሰዎች ገንዘባቸው አይሰለብም። ፀሐይን አምላክ ነው ያለው አብርሃም ፀሐይን ደመና መጥቶ ሲጋርዳት ተመለከተ።
ሐዲስ ሐዋርያ፣ ሐዲስ ሐዋርያ፣ ሐዲስ ሐዋርያ ተክለ ሃይማኖት ዘኢትዮጵያ።
የአብነት ትምህርት ቤት ተማሪዎችን በመርዳት እና የበረከት ስራ በመስራት ነው የሚታወቁት። በሰሜን አሜሪካ በመካነ ሰላም መድኃኔ ዓለም እና ወይብላ ማርያም ቤተክርስቲያን የሚኖሩ ማህበርተኞች ናቸው። በእህታችን በሰሎሜ አማካኝነት የበረከት ስራ የሚሰሩ ማለት ነው። እነዚህ እህትና ወንድሞቻችን በሰሜን አሜሪካ በማይመች መልኩ ቅድም እንዳልኳችሁ እረፍት የላቸውም፣ ጊዜ የላቸውም። ነገር ግን በአባታችን በብፁዕ አቡነ መልከ ጼዴቅ ቀዳማዊ ከዚህ ዓለም ከሚያልፈው ዓለም ወደማያልፈው ዓለም የተጠሩ ብፁዕ አባታችን ናቸው። በእሳቸው አማካኝነት የተሰበሰቡና የእሳቸው የመንፈስ ልጆች የሆኑ የእሳቸው ንገሩኝ፣ ይሸነፋል? ስለዚህ በልቡ ምን አለ? እነዚህ ሁሉ ተሸነፉ አለ። አሁን ሰው የቸገረው ለበረከት መሆን ነው። እውነቴን ነው የምላችሁ። ብዙ ሰው እኮ እግዚአብሔር ሀብት ንብረት ሰጥቶታል።
ፍቅር ይኑርህ። እግዚአብሔርን ውደድ፣ መንግስቱን ውደድ፣ ሰውን ሁሉ ውደድ። ፍቅር ፍቅርን ያመጣልና። ነገር ግን አንተ አገልግሎትህ እንደ ስራ ብቻ፣ እንደ ግዴታ ወይም ለተለየ ዓላማ ማስፈጸሚያ የምትከተለው ከሆነ ትርፍ ምንድን ነው? ወንድሜ ሆይ አታፈግፍግ። ያዘኑትን አጽናና፣ የተቸገሩትን እርዳ፣ ሕገ ወጦችን ገስጽ፣ የሰዎችን ችግር የምትረዳቸው ሁን። በዚህ ኃይለ ቃል ተነስተን የዕለቱን መርሃ ግብራችንን እንጀምራለን። እንደሚታወቀው ማህበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበራችን በቋሚነት በየወሩ ከ450 በላይ አቅመ ደካሞችን፣ አረጋውያንን፣ ህፃናትን ይመግባል። ቋሚ የሆነ የገንዘብና የተለያዩ የቁሳቁስ ድጋፍ እንደሚያደርግ ይታወቃል። ታዲያ ዛሬ የሚያዘጋጀነውን መርሃ ግብራችን ለእናንተ ለውድ ቤተሰቦቻችን ልናደርስ እነሆ መርሃ ግብራችንን በጸሎት ከፈትን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድስት ሥላሴ ንዘአምን ወእትማኅፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ወዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እናስተበቍዐኪ ማርያናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተዐብዮ ነፍስየ ወተሐሥየ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ መዝራዕቶ ወዘረዎሙ ለእለ ያዐብዩኒ ልቦ ነሥቶሙ ለኃያላን።
መናብርቲሆሙ አቤ ወለትሑታን አጥገቦሙ በረከቶ ለራኅባን ወፈኑ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ተዘክሮ ሣህሎ ዘይቤሉ ለአበዊነ ለአብርሃም እስከ ዘርኡ ለዓለመ ዓለም። ለአብርሃም ለዘሩ ለቅዱሳን ለጻድቃን ለሰማዕታት የተለመነች እመቤታችን ቅድስት ድንግል ማርያም ለእኛም ትለመነን። በቸርነትና በምሕረቱ እስከዚህ ሰዓት ድረስ የጠበቀን፣ ኃጢአታችንን ያልቆጠረብን፣ በደላችንን ያልሰፈረብን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ቀሪ ጊዜያችንን ባርኮ ቀድሶ በመካከላችን ተገኝቶ እንዲያስተምረን እንዲመክረን እርሱ ከኛ ጋር እንዲሆን ቅዱስ ፈቃዱ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃና በረከት፣ የቅዱሳን መላእክት፣ የቅዱሳን ጻድቃን ሰማዕታት ረዳትነታቸው ከሁላችን ጋር ይሁን። ቸርነትና ምሕረቱን ከኛ እንዳያጎልብን በይቅርታውና በረድኤቱ እንዲጎበኘን ሕያውና ዘላለማዊ ስሙ እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነ የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ማርያም ሆይ ደስ ይበልሽ፣ ቅዱስ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን።
መርሃ ግብራችንን በጸሎት ከከፈትን በኋላ የዕለቱ ተጋባዥ እንግዳ በሆኑት በዘማሪ ሚኪያስ የመክፈቻ ዝማሬዎችን በጋራ ዘመርን። የዕለቱ ትምህርተ ወንጌል በመምህር ግሩም ለበረከትም ሁን በሚል ርዕስ አጭር ትምህርት ግሩም በሆነ መልኩ አስተማሩን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ክቡር መምህር ግሩም ከበደ፣ የተከበራችሁ የዚህ ማህበር አባላት፣ የተከበራችሁ አባቶቼ፣ እናቶቼ፣ እህትና ወንድሞቼ እንዲሁም ሕፃናት በእግዚአብሔር ስም እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሁላችንም በዝማሬ እግዚአብሔርን እናመሰግናለን። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። በሕይወቴ ውስጥ በኑሮዬ ቅደሚ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። ዘምሩ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እንዴት ቀራለው ከመንገዴ አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድዱኝ አትስጭኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ምኞት የሚስመር ድብቅ ሕልሜ ልለፍ ወጀቡን ተቋቁሜ፣ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ትናንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ፣ ሜዳ ይሆናል ተራራ ልጅሽ ስላለ ከእኛ ጋራ። በእጃችሁ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። መድኃኔ ዓለም ስምከ ቅዱስ፣ መድኃኔ ዓለም ስምከ ቅዱስ፣ መድኃኔ ዓለም ስምከ ቅዱስ፣ መድኃኔ ዓለም ስምከ ቅዱስ፣ ስምከ ቅዱስ፣ ስምከ ቅዱስ፣ ስምከ ቅዱስ፣ ስምከ ቅዱስ፣ መድኃኔ ዓለም ስምከ ቅዱስ፣ ስምከ ቅዱስ፣ ስምከ ቅዱስ፣ ስምከ ቅዱስ፣ ስምከ ቅዱስ፣ መድኃኔ ዓለም ስምከ ቅዱስ። ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም። ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሚካኤል ሊቀ መላእክት። ገብርኤል አብሳሪ ድንግል፣ ገብርኤል አብሳሪ ድንግል፣ ገብርኤል አብሳሪ ድንግል፣ ገብርኤል አብሳሪ ድንግል፣ አብሳሪ ድንግል፣ አብሳሪ ድንግል፣ አብሳሪ ድንግል፣ አብሳሪ ድንግል፣ ገብርኤል አብሳሪ ድንግል፣ አብሳሪ ድንግል፣ አብሳሪ ድንግል፣ አብሳሪ ድንግል፣ አብሳሪ ድንግል፣ ገብርኤል አብሳሪ ድንግል። ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ዘምሩ። ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን። ተክለ ሃይማኖት ሐዲስ ሐዋርያ፣ ተክለ ሃይማኖት ዘኢትዮጵያ፣ ተክለ ሃይማኖት ሐዲስ ሐዋርያ፣ ተክለ ሃይማኖት ዘኢትዮጵያ፣ ሐዲስ ሐዋርያ፣ ሐዲስ ሐዋርያ፣ ሐዲስ ሐዋርያ፣ ሐዲስ ሐዋርያ፣ ተክለ ሃይማኖት ዘኢትዮጵያ፣ ሐዲስ ሐዋርያ፣ ሐዲስ ሐዋርያ፣ ሐዲስ ሐዋርያ፣ ሐዲስ ሐዋርያ፣ ተክለ ሃይማኖት ዘኢትዮጵያ። ጊዮርጊስ ሊቀ ሰማዕት፣ ጊዮርጊስ ሊቀ ሰማዕት፣ ጊዮርጊስ ሊቀ ሰማዕት፣ ጊዮርጊስ ሊቀ ሰማዕት፣ ሊቀ ሰማዕት፣ ሊቀ ሰማዕት፣ ሊቀ ሰማዕት፣ ሊቀ ሰማዕት፣ ጊዮርጊስ ሊቀ ሰማዕት፣ ሊቀ ሰማዕት፣ ሊቀ ሰማዕት፣ ሊቀ ሰማዕት፣ ሊቀ ሰማዕት፣ ጊዮርጊስ ሊቀ ሰማዕት፣ ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ እጃችሁ፣ ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ ሰማዕት አርሴማ ቅድስት። ስለ መዝሙሩ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ይቆይ።
እሺ፣ ለወንድማችን ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። አጭር ደቂቃ ለ10 ደቂቃ ከኔ ጋር የእግዚአብሔርን ቃል እንማማርና ወደ ቀጣይ መርሃ ግብር ነው የምንሄደው። ዛሬ መርሃ ግብራችን አጭር ነው። ስለዚህ አጭር ደቂቃ 10 ደቂቃ ያክል እግዚአብሔር ያስተምረናል። ማን ያስተምረን? ማን ያስተምረን? እግዚአብሔር አምላካችን ሁላችንንም ያስተምረን። የምንማማርበት ርዕስ ከዚህ በመቀጠል የምናገረው ነው። እናንተም አብራችሁኝ ትናገራላችሁ። ለበረከት በሉ እስቲ ሁን። ኦሪት ዘፍጥረት ምዕራፍ 12 ቁጥር 6 ላይ የምናገኝ ቁጥር 2 ላይ የምናገኘው ቃል ነው። ኦሪት ዘፍጥረት ምዕራፍ 12 ቁጥር 2 ላይ ለበረከትም በሉ እስቲ፣ ድምጻችሁ አይሰማም። ለበረከትም ሁን። እንግዲህ የዚህ ቃል ተናጋሪ እግዚአብሔር አምላካችን ነው። ቃሉ የተነገረለት ደግሞ አብርሃም ነው። አብርሃም ነው። አባታችን አብርሃም ለበረከት እንዲሆን ከእግዚአብሔር የተነገረውን ቃል ይዞ እርሱም ለበረከት የሆነበት እግዚአብሔርም ደግሞ አብርሃምን ለበረከት እንዲሆን ያዘዘው የተናገረው ቃል ነውና በዚህ ቃል መነሻነት ጥቂት ደቂቃ አብረን እንቆያለን። እንግዲህ አብርሃም አባቱ ጣዖት የሚያመልክ ታራ ይባላል። ጣዖትን የሚያመልክ ነበር የአብርሃም አባት። እግዚአብሔርን የማያውቅ፣ ከእግዚአብሔር ጋር ግንኙነት የሌለው፣ ምንም አይነት መንፈሳዊ እውቀት የሌለው ነው የአብርሃም አባት ታራ የሚባለው ሰው ማለት ነው። አባቱ አብርሃምን ገበያ ላይ ወስደ እነዚህን ጣዖቶች ሽጥ ብሎ ለልጁ ለአብርሃም ያዘው ነበረ አባቱ ታራ። አብርሃም ደግሞ አባቱ ያዘዘውን የአባቱን ቃል መፈጸም ስለሚገባው ጣዖቱን ተሸክሞ ወደ ገበያ ይዞ ወጥቶ ሊሸጥ ሲሄድ በአንድ ወቅት ራበው ይላል። ማን የራበው? አብርሃም። ምን ይዞ ነው የሄደው ወደ ገበያ? ጣዖት ይዞ ሊሸጥ፣ አባቱ የሚያለዝበውን የሚጠርበውን ማለት ነው። ያን ጊዜ ሲርበው አብርሃም ሰው ስለሆነ ስጋው ስለደከመ መብላት ስላለበት የተሸከመውን ጣዖት ምን አለው? እኔ ስለራበኝ ስለደከመኝ ምግብ በማጣትም ስለተጎሳቆልኩ አብላኝ አለው። ማንን? ጣዖቱን ማለት ነው። የተሸከመውን ጣዖት። ጣዖት ማብላት ይችላል? ንገሩኝ፣ ይችላል? ቢጠብቀው ቢጠብቀው ያ ጣዖት ማብላት አልቻለም። አብርሃም ከራቡ መታገስ አልቻለም። ስለዚህ ጣዖቱ ሊያበላው ስላልቻለ አብርሃም እግዚአብሔርን መፈለግ ጀመረ። ግድ የለም አለ፣ ይሄ ጣዖት አምላክ አይደለም፣ አባቴ የሚያመልከው ጣዖት የተሳሳተ ነው። አምላክ ቢሆን ኖሮ ይሰማ ነበር። አምላክ ቢሆን ኖሮ አብላኝ ስለው አብልቶ ከራቤ ያስታግሰኝ ነበር። ስለዚህ አምላክ አይደለም። አምላክ ስላልሆነ ሌላ እኛን የፈጠረ አምላክ አለ በማለት ሌላ አምላክ ፍለጋ ሄደ። ከዛ አብርሃም ብዙ ነገሮችን አምላክ ናቸው ብሎ ፈተሸ። ፀሐይን አምላክ ነች ብሎ ፈልጓል። ዝናብን፣ ውሃን አምላክ ነው አለ። እሳትን አምላክ ነው አለ።
ነፋስን አምላክ ነው አለ። ሁሉንም አምላክ ነው ብሎ ያላቸውን ነገሮች በሙሉ አንዱ አንዱን ሲያጠፋ ተመለከተ። ለምሳሌ ዝናብን፣ ውሃን አምላክ ነው ያለው አብርሃም፣ ያ ውሃን አምላክ ነው ያለው አብርሃም ፀሐይ መጥቶ ውሃን ሲያደርቀው፣ ደመናን አምላክ ነው ያለው ደግሞ ነፋስ መጥቶ ደመናውን ሲበትነው፣ እሳትን አምላክ ነው ያለ ደግሞ አብርሃም እሳትን ዝናብ ሲያጠፋው፣ ፀሐይን አምላክ ነው ያለው አብርሃም ፀሐይን ደመና መጥቶ ሲጋርዳት ተመለከተ። ስለዚህ ሁሉም የሚሸነፉ እንደሆኑ አየ። አምላክ ይሸነፋል? ንገሩኝ፣ ይሸነፋል? ስለዚህ በልቡ ምን አለ? እነዚህ ሁሉ ተሸነፉ አለ። አምላክ ግን የሚሸነፍ አይደለም። ፀሐይን ስመለከታት ፀሐይን ደመና መጥቶ ጋረዳት። ስለዚህ ፀሐይን የፈጠረ አምላክ አለ ማለት ነው አለና አምላከ ፀሐይ ተናበበኒ፣ ፀሐይን የፈጠርክ አምላክ ተናገረኝ እባክህ፣ ፀሐይን ያስገኘ አምላክ እባክህ የት እንዳለ አሳውቀኝ፣ ፊትህን ግለጽልኝ አለ። ያን ጊዜ እግዚአብሔር ለአብርሃም ተገለጠለት። አብርሃም አብርሃም ሆይ አለ፣ እምነትህ ምንድነው አለው? ታላቅ ነው አለው። ምንድነው አለው? ታላቅ ነው። እግዚአብሔርን ፈልጎ ያገኘ ስለሆነ እምነትህ ታላቅ ነው አለው። ከዚህ በኋላ እግዚአብሔር ምን አለው መሰላችሁ? እግዚአብሔር አምላክህን ፈልገህ አግኝተሃል፣ በታላቅ እምነት ተገኝተሃል። ስለዚህ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ አለ። እንደ ምን አሸዋ? እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ። ከዚህ በኋላ ምን አለው? ለበረከትም ሁን አለው። የተወደዳችሁ የእግዚአብሔር ቤተሰቦች፣ አብርሃም በብዙ ዓመታት የሚቆጠር እድሜ ኖሮ ካለፈ ብዙ ሺህ ጊዜ ሆኖታል። ብዙ ሺህ ዓመታት ተቆጥሯል። የአብርሃም እልፈት ስናነሳው በዓመታት ሲቆጠር ብዙ ሺህ ዓመት ሆኖታል። የአብርሃም ታሪክ የሚጻፈው ለማን ነው? ለኛ አይደል? በአብርሃም ታሪክ እንድንማር ነው አይደል? አብርሃምን ለበረከት ሁን አለው። ዛሬም ደግሞ እኛ ለበረከት እንድንሆን ነው። በተለይ በተለይ ከሀገራቸው ተሰደው ከሀገራቸው ወጥተው እግዚአብሔር አምላካችን በፈቀደ በአንድም በሌላም መንገድ የትውልድ ሰፈራቸውን፣ ቀያቸውን፣ የትውልድ ሀገራቸውን ትተው በውጭው ዓለም የሚኖሩ ኢትዮጵያውያን የአብርሃምን ወይም አብርሃም የተባለውን ግብር ይዘው ለበረከት የሚሆኑ፣ መጻተኞችን የሚያስቡ፣ ችግረኞችን የሚመለከቱ፣ ያዘኑትን የሚያጽናኑ፣ የሚያለቅሱትን እንባቸውን የሚያብሱ እንደ አብርሃም ለበረከት የሆኑ ብዙ ልጆች አሉ። እግዚአብሔር የተመሰገነ ይሁን። እነዚህ እንደ አብርሃም ለበረከት የሆኑ ናቸው። አሁን ሰው የቸገረው ለበረከት መሆን ነው። እውነቴን ነው የምላችሁ። ብዙ ሰው እኮ እግዚአብሔር ሀብት ንብረት ሰጥቶታል፣ ገንዘብ ሰጥቶታል፣ ጤና ሰጥቶታል። ሀብት ንብረት ገንዘብ ሰጥቶት ግን እንደ አብርሃም ለበረከት መሆን ያቃተው ብዙ ነው። እግዚአብሔር በሰጠው ገንዘብ ኃጢአት የሚያደርግ፣ እግዚአብሔር በሰጠው ሀብት ሌሎችን የማይጎበኝ፣ እግዚአብሔር በሰጠው ጤና ሌሎችን የማያግዝ ብዙ ሰው አለ። የለም? እግዚአብሔር የሚያውቀው። ነገር ግን እንደዚህ እንደ አብርሃም አብርሃምን ለበረከት ሁን እንዳለው እግዚአብሔር ለበረከት ለመሆን በሀብታቸው በንብረታቸው ችግረኞችን የሚጎበኙ፣ እግዚአብሔር በሰጣቸው ጤና ሰዎችን የሚያግዙ፣ እግዚአብሔር በሰጣቸው ጸጋ ለሌሎች የሚተርፉ ደግሞ ብዙ አሉ። በተለይ በእኛ በማህበራችን በንቁ ማህበር አማካኝነት በውጪ ሀገር ሆነው ባልተመቸ ሁኔታ አሁን ዛሬ የሚገርማችሁ እንደው እጃችሁን አውጡ ብላችሁ አሁን ከዚህ ውጪ ሀገር መሄድ ስንት ሰው የሚፈልግ አለ ብዬ ብል ሁሉም ያወጣል አይደል? እስቲ ውጪ ሀገር መሄድ የምትፈልጉ፣ ከዚህ ሀገር መሄድ የምትፈልጉ እስቲ ወደ ውጪ። የሚገርማችሁ ነገር በውጪው ዓለም ያሉ ኦርቶዶክሳውያንም ሆኑ በሌላ እምነት ይሁኑ በሌላ እምነት ያሉ እጅግ ዋጋ ከፍለው ነው የሚኖሩት። ጊዜ የላቸውም። ቀንና ሌሊት ሰርተው ለዓይናቸው እንቅልፍ እየናፈቃቸው፣ በዚህ በመካከለኛው ምስራቅ በአረቡ ዓለም ያሉ እህቶች ደግሞ በሰው ቤት ጉልበታቸውን እያፈሰሱ አሰሪዎቻቸው ጉልበታቸውን እየበዘበዟቸው በድካም እጅግ ዋጋ እየከፈሉ እጅግ እየለፉ ነው የሚኖሩት። በየትኛውም በውጭው ዓለም ያሉ ወገኖቻችን ግን የሚገርማችሁ እንደ አብርሃም ለበረከት ሁኑ ብሎ እግዚአብሔር ስለመረቃቸው እንዲህ የለፉ ዋጋ እየከፈሉ እየኖሩ ችግረኞቹን ያስባሉ። የተባረኩ አይደሉም? ምስጋና አይገባቸውም? እነዚህ በእውነት እግዚአብሔር አምላክ በእድሜ በጤና ይጠብቃቸው። እንደ አብርሃም ለበረከት ሁኑ ስለተባሉ በዋጋ ውስጥ እያለፉ ዋጋ እየከፈሉ ጉልበታቸው እየደከመ ዓይናቸው እንቅልፍ እየፈለገ ነገር ግን እንቅልፍ አጥተው ጊዜያቸውን በሙሉ በስራ ላይ እያሳለፉ እግዚአብሔር ግን በምሕረቱ እንዲጎበኛቸው መጻተኞችን ያስባሉ። የተቸገሩትን፣ የሚያለቅሱትን፣ ያዘኑትን ይመለከታሉ። በምናቸው? በገንዘባቸው እግዚአብሔር በሰጣቸው። ስለዚህ እግዚአብሔር ደግሞ እንደነዚህ ያሉትን ምን አያደርግም? አይጥላቸውም፣ ያስባቸዋል። በገንዘባቸው ለሰዎች የሚደርሱትን፣ በችግሮቻቸው ከሰዎች ጋር ሐዘናቸውን የሚካፈሉትን፣ እነርሱ ዋጋ እየከፈሉ ሌሎችን ለማኖር እጃቸውን የሚዘረጉትን እግዚአብሔር አምላካችን ምን ያደርጋቸዋል? ያስባቸዋል። እኛም ለዚህ ነው ማህበራችን እንደነዚህ አይነት ሰዎችን በውጪ ያሉትን ጉልበታቸውን ሀብታቸውን የሚያፈሱትን ስመ ክርስትናቸውን እየጠየቅን በገዳማትና በአድባራት ስማቸው እንዲጠራ ወለተ እከሌ ገብረ እከሌ የተባለው ግለሰብ የተባሉ ግለሰብ በገንዘባቸው ችግረኞችን የሚያስቡ መጻተኞችን የሚያስቡ ናቸው። እግዚአብሔር በኑሯቸው እንዲረዳቸው፣ ፈተናቸውን እንዲያነሳላቸው፣ ሕይወታቸውን በሙሉ እንዲጎበኝና እንዲባርካቸው፣ የሚወልዱትን እንዲባርክ፣ የሚሰሩትን እንዲባርክ፣ የእነሱንም ሕይወት የተቃና እንዲያደርግላቸው እግዚአብሔር እንዲያስባቸው በየገዳማቱ በየአድባራቱ ስማቸውን እየሰጠን እናስጠራለን። ስማቸውን እግዚአብሔር ያውቀዋል። በእርግጥ ግን አባቶቻችን ጸሎት እንዲያደርጉላቸው እናደርጋለን። የአባቶቻችን ጸሎት፣ የጻድቅ ሰው ጸሎት ኃይልን ታደርጋለች ይላል መጽሐፍ ቅዱስ። ስለዚህ የአባቶቻችን ጸሎት በኑሯቸው ሁሉ እንዲረዳቸው፣ የአባቶቻችን ጸሎት በሕይወታቸው ሁሉ እንዲደርስላቸው፣ ችግራቸው ከፊታቸው እንዲወገድ፣ ስራቸው የተቃና እንዲሆን ይሄንን እናደርጋለን። ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። ዛሬ በገንዘባቸው ይሄንን በረከት ስራ የሚሰሩ እግዚአብሔር አምላክ ፈቅዶላቸው እንደ አብርሃም ለበረከት የሆኑ ሰዎች በሙሉ በጣም በሚገርማችሁ መልኩ ሰላቢ የሚባል ሰይጣን እንዳለ ታውቃላችሁ? ታውቃላችሁ? እግዚአብሔር አምላክ ከሁላችንም ላይ እንደው ይገስጸው፣ በኃይሉ በመስቀሉ ያጥፋልንና ሰላቢ የሚባል ሰይጣን አለ። ሰላቢ የሚባል ሰይጣን ስራው እናንተ ትለፋላችሁ፣ ትሮጣላችሁ፣ ትወጣላችሁ፣ ትወርዳላችሁ። ገንዘባችሁን ግን ምን ያደርገዋል? ይሰልበዋል። አያችሁ፣ ለፍቶ ደሞዝ የሚከፈለው ሰው ደሞዙን ተቀብሎ ወር ሳይደርስ ደሞዙ የት እንደደረሰ አያውቀው። ገንዘብ ተቀብለሃል ነበር ሲባል አዎ ገንዘብ ተቀብዬ ነበር፣ ግን የት እንደገባ አላውቅም ይላል። ብዙዎች የተቸገርነው በዚህ እኮ ነው። ገንዘብ እንይዛለን፣ ገንዘባችን አመድ ይሆናል። ከዚያስ የት አለ ገንዘብ ሲባል እኔ እንጃ ተቀብዬ ነበር፣ ተሰልቦ እኮ ነው። እርኩስ መንፈስ አለ ሰላቢ የሚባል። ይሄ ሰላቢ የሚባለው እርኩስ መንፈስ ገንዘባችሁን እንዳይነካ የምትፈልጉ ከሆነ እንዲህ አይነት የበረከት ስራ ስሩ። የሚገርማችሁ ነገር የበረከት ስራ የሚሰሩ ሰዎች ገንዘባቸው አይሰለብም። ይሄ ሰላቢ የሚባለው ሰይጣን የበረከት ስራ የሚሰሩ ሰዎች ጋር መጥቶ ገንዘባቸውን አይነካም። ገንዘቡን እንደው አይመለከተውም፣ ይሸታል ይላል። የነሱ ገንዘብ ምን ያደርጋል? ይሸተኛል ይላል። ለምን? የቅድስና ስራ ስለሚሰሩበት፣ የጽድቅ ስራ ስለሚሰሩበት። የጽድቅ ስራ የሚሰራን ሰው ይሄ እርኩስ መንፈስ አይመለከታቸው። እነዚህ ሰዎች የጽድቅ ስራ ስለሚሰሩ ገንዘባቸው የተባረከ ነው። እነዚህ ሰዎች የቅድስና ስራ ስለሚሰሩ እግዚአብሔር በሰጣቸው ሀብትና ንብረት ችግረኞችን፣ መጻተኞችን ስለሚያስቡ ሰላቢ የተባለው እርኩስ መንፈስ መጥቶ የእነዚህን ሰዎች ገንዘብ የመንካት አቅም የለውም። ገንዘባችሁ የማይባረክላችሁ በተለይ በውጭው ዓለም ኖራችሁ ለዘመናት ለፋው፣ ብዙ ዘመን ሰራው፣ ሀገሬ መግባት እፈልጋለሁ፣ ቤተሰቤን መርዳት እፈልጋለሁ፣ ትዳር መያዝ እፈልጋለሁ፣ ሌሎችም ሌሎችም ነገሮች ማድረግ እፈልጋለሁ። ነገር ግን ሰርቼ ሰርቼ ገንዘቤ የለም። ለ8 ዓመት ለ10 ዓመት ለ15 ዓመት ሰርቼ እጄ ባዶ ነው የምትሉ ኦርቶዶክሳውያን የበረከት ስራ ስሩ። ይሄ ሰላቢ የተባለው እርኩስ መንፈስ ገንዘባችሁን እንዳይ፣ ቤታችሁን እንዳይመለከት፣ እናንተ ጋር እንዳይመጣ የምትፈልጉ ከሆነ እንደዚህ መጻተኞችን አስቡ፣ ችግረኞችን እርዱ። በሚሰጣችሁ ገንዘብ፣ እግዚአብሔር በሚሰጣችሁ ሰርታችሁ በገንዘባችሁ በጉልበታችሁ ባገኛችሁት ገንዘብ ሌሎቹን የተቸገሩትን ተመልከቱ። ያን ጊዜ ይሄ እርኩስ መንፈስ ወደ እናንተ አይመጣም። በረከቱን ያኔ ታዩታላችሁ። ስማችሁን በገዳማትና በአድባራት አስጠሩ። የበረከት ስራ እየሰራችሁ ቀላል እኮ ነው። አሁን ማህበራችን አንድ ሰው በወር $20 ነው የሚጠበቅበት አንድ ሰው ለማድረግ። እዚህ ያለው የተቸገረው ሰው ብዙ ህይወቱን ይመራበታል። ያቺ ትንሽ ብር ግን እዛ ምንም ላትሆን ትችላለች፣ ምንም ላታደርግ ትችላለች። የእናንተ ብዙውን ገንዘብ ግን ትጠብቃለች ከሰላቢ ከተባለው ሰይጣን፣ መቅኖ ከሚያሳጣ፣ እርባና ቢስ ከሚያደርግ፣ ሰርተን ሰርተን ለፍተን ባዶ ከሚያደርግ እርኩስ መንፈስ ትታደገናለች። ስለዚህ የበረከት ስራ ልንሰራ ያስፈልጋል። አብርሃምን የበረከት ስራ እንዲሰራ ለበረከትም ሁን አለው። አብርሃምም ለበረከት ሆነ። ከጉልበቱ በተገኘው በይስሐቅ ትውልድ ሁሉ ተባረከ፣ ዘሩ ሁሉ ተባረከ። እንደ ምድር አሸዋ እንደ ሰማይ ከዋክብት በዙ። አብርሃም በስራው የጸደቀ እንደሆነ ቅዱስ ጳውሎስም በመጽሐፍ ነገረን። ቅዱስ ያዕቆብም በያዕቆብ መልእክቱ ምዕራፍ 2 ቁጥር 14 ላይ አብርሃም በስራው የጸደቀ አይደለምን አለ። ተመልከቱ፣ አብርሃም ለበረከት የሚሆነውን ስራ በማድረግ ጸደቀ። ስለዚህ የበረከት ስራ እንድትሰሩ በተለይ በውጭው ዓለም ሆናችሁ ይሄንን የእኛን ሚዲያ የምትከታተሉ ስመ ክርስትናችሁን የጥምቀት ስማችሁን እየሰጣችሁን እንዲህ አይነት የበረከት ስራ እየሰራችሁ ስማችሁን በገዳማት እያስጠራን ሌሎች እዚህ ያዘኑ የተቸገሩ ምንም ማድረግ ያቃታቸውን ሰዎች እንድታስቡ በእግዚአብሔር ስም እንጠይቃለን። አብርሃምን ለበረከት ሁን ያለው አምላካችን ሁላችንንም ለበረከት እንድንሆን የእርሱ ቅዱስ ፈቃድ ይሁንልን። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
ትምህርቱን ላስተማሩን መምህር ግሩም ቃለ ሕይወት ያሰማልን ብለን እስከ መጨረሻው እቅታ ድረስ በምግባር በሃይማኖት በቤቱ ያጸናልን ዘንድ ተመኝተን ወቅቱ ዘመነ ጽጌ ነውና የእመቤታችን ስደቷን መከራዋን የምናስብበት ጊዜ ነውና አክሊለ ጽጌ ማርያም ብለን በአንድነት አመሰገንን።
ለጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ቀጸላ መንግስቱ መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ ቀጸላ መንግስቱ መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ።
ለወንድማችን ለዘማሪ ሚኪያስ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን፣ በአገልግሎት ይጠብቅልን። እሺ እንግዲህ ማህበራችን ንቁ እየሰራ ባለበት በዚህ በመልካም ስራ የሚራዱ በሰሜን አሜሪካ የሚኖሩ አንድ ማህበር አሉ። የአንድ አባት ልጆች፣ የመንፈስ ልጆች፣ እነሱን ማመስገን ስለሚገባ እነሱን እናመሰግናለን። በጸሎት እንዲታሰቡም በአባታቸው ከዚህ ዓለም ወደማያልፈው ዓለም የሄዱ አባት አሉ። የእሳቸው የመንፈስ ልጆች ናቸው። በእሳቸው ስም የተዘጋጀውንም ስጦታ በተለይ የአብነት ትምህርት ቤት ተማሪዎችን በመርዳት እና የበረከት ስራ በመስራት ነው የሚታወቁት። በሰሜን አሜሪካ በመካነ ሰላም መድኃኔ ዓለም እና ወይብላ ማርያም ቤተክርስቲያን የሚኖሩ ማህበርተኞች ናቸው። በእህታችን በሰሎሜ አማካኝነት የበረከት ስራ የሚሰሩ ማለት ነው። እነዚህ እህትና ወንድሞቻችን በሰሜን አሜሪካ በማይመች መልኩ ቅድም እንዳልኳችሁ እረፍት የላቸውም፣ ጊዜ የላቸውም። ነገር ግን በአባታችን በብፁዕ አቡነ መልከ ጼዴቅ ቀዳማዊ ከዚህ ዓለም ከሚያልፈው ዓለም ወደማያልፈው ዓለም የተጠሩ ብፁዕ አባታችን ናቸው። በእሳቸው አማካኝነት የተሰበሰቡና የእሳቸው የመንፈስ ልጆች የሆኑ፣ የእሳቸው የትምህርት ፍሬዎች የሆኑ፣ እሳቸው ሰብስበው ያስተማሯቸው፣ የበረከት ስራ መስራትን ያለማመዷቸው፣ የጽድቅ ስራን እንዲሰሩ በሃይማኖት ኮትኩተው ያሳደጓቸው ልጆቻቸው ናቸው። እነዚህ ልጆቻችን በሰሜን አሜሪካ ያሉ በሚዲያችን በማህበራችን በንቁ አማካኝነት ለ35 የአብነት ትምህርት ቤት ተማሪዎች በየወሩ እርዳታ የሚያደርጉ ወይም ደግሞ የበረከት ስራ የሚሰሩ ናቸው። በእህታችን በሰሎሜ አማካኝነት እነዚህ በዚያ ያሉ ወንድሞችና እህቶች ብፁዕ አባታችን አቡነ መልከ ጼዴቅ ያስተማሯቸው ናቸው። የበረከት ስራ ለምን እንደሚሰሩ፣ በተለይ በአብነት ትምህርት ቤት ላይ ለምን እንደሚሰሩ ነግራችኋለሁ። ከዛ በፊት ግን ይሄንን ስለሚያደርጉ እግዚአብሔር በሕይወት በጤና በእድሜ እንዲጠብቃቸው አታመሰግኗቸውም? እስቲ እልል ብላችሁ አመስግኗቸው። እንግዲህ በማህበራችን በንቁ አማካኝነት ለ35 የአብነት ትምህርት ቤት ተማሪዎች በአባታቸው በአቡነ መልከ ጼዴቅ ስም የበረከት ስራ እየሰሩ እያደረጉ ነው ያሉት። እንግዲህ የበረከት ስራ እየሰሩ ያሉት ተማሪዎች ላይ ነው። የአብነት ትምህርት ቤት ተማሪዎች ላይ ነው። ይሄን የሚያደርጉት ደግሞ ያለ ምክንያት አይደለም። ዛሬ ኦርቶዶክሳውያን ሃይማኖታቸውን እየተዉ፣ የቀደመች ቤታቸውን ጥለው እየሄዱ፣ ወደ ሌላ ጎራ እየተቀላቀሉ፣ የሚያስተምራቸው እያለ፣ ትምህርት ቤቱ እያለ የሚያስተምራቸው በማጣት የአብነት ትምህርት ቤቶች እየፈረሱ፣ የአብነት ትምህርት ቤቶች የሚረዳቸው ስላጡ ትምህርታቸውን አቁመው ወደ ሌላ ተግባር እየገቡ እየተቸገርን፣ ተማሪዎቻችን ትምህርቱን አቁመው ስለሚሄዱ ምዕመናን ደግሞ የሚያስተምራቸውን በማጣት ወዳልተገባ ስፍራ እየሄዱ ስለሆነ የአብነት ትምህርት ቤት ላይ መስራት ልክ አንድ ቤተክርስቲያን እንደ መስራት እና እንደ ማነጽ ስለሚቆጠር፣ ምክንያቱም የአብነት ትምህርት ተምሮ የሚወጣው ተማሪ ነገ ትምህርቱን ሲጨርስ በእግዚአብሔር መልክና ምሳሌ የተሰሩ ሰዎችን ስለሚጠብቅ፣ ቅዱስ ጴጥሮስ በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን አሰማራ ተብሎ በኢየሱስ ክርስቶስ ስልጣን እንደተሰጠው በአብነት ትምህርት ቤት ተምረው የተመረቁ መምህራን ተመርቀው ከወጡ በኋላ የእግዚአብሔር ልጆች የሆኑ ምዕመናንን ስለሚጠብቁ፣ ወደ ሌላ ስፍራ እንዳይሄዱ፣ ሌላውን ቤት እንዳይቀላውጡ፣ በሃይማኖት ጸንተው የእግዚአብሔር መንግሥት ወራሾች እንዲሆኑ በሃይማኖት ስለሚያጸኗቸው የአብነት ትምህርት ቤት ላይ መስራት እጅግ አስፈላጊ ነው። እነዚህ እህትና ወንድሞቻችን ይሄንን እያደረጉ ይገኛሉ። ሌሎችም ይሄን የምትመለከቱ ብዙ የአብነት ትምህርት ቤቶች በኢትዮጵያ ሀገራችን አሉ። የሚያግዛቸው የሚረዳቸው አጥተው ሊበተኑ የደረሱ። ስለዚህ እነዚህን መርዳት የምትፈልጉ የሚዲያችን የበላይ ጠባቂ የሆኑ ብፁዕ አባታችን አቡነ መቃርዮስም ይሄንን ስራ የሚያበረታቱ ስለሆኑ በወንድማችን በወልደ ገብርኤል በይነን አማካኝነት እየተገናኛችሁ ብዙ የአብነት ትምህርት ቤቶችን መስራት ማገዝ ትችላላችሁ። እነዚህ የሚያግዙትም ደግሞ በሰሜን አሜሪካ ያላችሁ እያገዛችሁ ያላችሁ ወንድሞችና እህቶች ደግሞ ይሄንን ሳታቋርጡ እስከ መጨረሻው ትምህርት ቤቱን እንድታግዙ በእግዚአብሔር ስም እንጠይቃለን። የአብነት ትምህርት ቤትን መስራትና ማገዝ ቤተክርስቲያንን ማነጽ ነው፣ ትውልድ ማነጽ ስለሆነ በድጋሚ እነዚህ በሰሜን አሜሪካ ያሉ ወንድሞችና እህቶችን በእግዚአብሔር ስም አመስግኑልን። በማህበራችን ስም እልል ብላችሁ አመስግኑልን።
እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እሺ፣ አንድ ጊዜ፣ አንድ ጊዜ። ከዚህ በመቀጠል የዛሬውን የምሳ መርሃ ግብር ስፖንሰር ያደረጉልንን ሰዎች ስም እንጠራለን። በካናዳ ሃምልተን የሚገኙ የቅድስት ሥላሴ ልጆች ማህበርተኞቻችን እህታችን ጸዳለ ማርያም በጸና ታማ ነበር። ለእመቤታችን ለቅድስት ድንግል ማርያም ተሳለን። እባክሽ እናታችን ድንግል ማርያም ከሀዘናችን ሰውሪን፣ እናት እህታችንን ከታመመችበት በሽታዋ ነጻ አድርጊልን፣ በምልጃሽ ድረሽላት ብለን ተስለን ነበር። እህታችን ተሽሏታል። ለእመቤታችን ለቅድስት ድንግል ማርያምና ለልጇ ምስጋና አቅርቡልን ብለዋል። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ሌላው የዛሬን የምሳ መርሃ ግብር ስፖንሰር የሆኑልን ወለተ ስላሴ፣ ወለተ ኪዳን፣ ወለተ ኢየሱስ፣ ወለተ ሐና፣ ወለተ ስላሴ፣ ፍቅርተ ማርያም፣ ሀብተ ማርያም፣ እህተ ማርያም፣ ወለተ ማርያም፣ እህተ ማርያም፣ ወለተ ማርያም፣ ወለተ መድህን፣ ወለተ ሕይወት፣ ወለተ ማርያም፣ ወለተ ኪዳንና እንዲሁም ሁለት የሙስሊም እምነት ተከታይ የሆኑ እህትና ወንድሞች የዛሬውን የምሳ መርሃ ግብር ስፖንሰር አድርገዋል። እግዚአብሔር አምላክ በያሉበት በሕይወተ ሥጋ በጤና ይጠብቅልን። እልል ብላችሁ እስቲ እግዚአብሔርን አመስግኑ። ለእነዚህም እህት ወንድሞቻችን እግዚአብሔር አምላክ አመልክቷቸው ይህን ስላደረጉ ምስጋና ለእግዚአብሔር አቅርቡ። እነሱንም በያሉበት በጤና ይጠብቃችሁ። እስቲ እልል ብላችሁ አመስግኑ። መልካም። ሌላው ሁለት እህቶቻችን ነፍስ ይማርልን በሉ ብለው እግዚአብሔር አምላክ የአባታቸውን ነፍስ እንዲምርላቸው አሳስበውናል። በዚህም ማለት አንደኛው ሀብተ ማርያም የተባሉ አባቴ ከዚህ ዓለም ወደማያልፈው ዓለም ስላለፉ እባካችሁ ነፍስ ይማርልን በሉልን ብለዋል። እግዚአብሔር አምላካችን የሀብተ ማርያምን ነፍስ ከደጋግ ቅዱሳን አጠገብ ያስቀምጥልን። ሌላው ሐና ወለተ ማርያም የተባለች እህታችንም አባቴ አቶ ምንዩለት ከዚህ ዓለም ወደማያልፈው ዓለም ስላለፈ እግዚአብሔር አምላክ ነፍሱን ይማርልን በሉልኝ ብላለች። ነፍስ ይማር በሉ እስቲ፣ ነፍስ ይማርልን። እግዚአብሔር አምላካችን የእነዚህን አባቶቻችንን ነፍስ በደጋግ ቅዱሳን ጎን ያስቀምጥልን። ነፍስ ይማርልን። እግዚአብሔር የተመሰገነ ይሁን። ይቆዩን፣ ይቆየን። መርሃ ግብራችን ይቀጥላል። በዝግታ በዝምታ ሁላችሁም ባላችሁበት ጸጥ ብላችሁ ትከታተላላችሁ። እግዚአብሔር ከሁላችን ጋር ይሁን።
አሁን ሰዓቱ የማዕድ ማብላት ጊዜ ላይ ነን። ማዕዳችንን በአባታችን አስባርከን ወደ ማዕድ ምገባው አመራን። በእኛ ማህበር ውስጥ ለዚህ መርሃ ግብር መሳካት ሌት ተቀን ደከመኝ ሰለቸኝ ሳትሉ በሐሳብ፣ በጉልበት፣ በገንዘብ፣ በጸሎት የምትተጉ እልፍ ናችሁ። ታዲያ በዚህ አጭር ደቂቃ ውስጥ ስለ ጽናት አጭር ነገር ልላችሁ ወደድኩ። ይልቁንም እንደ ቅዱስ ጳውሎስ ከጌታዬ ፍቅር ማን ይለየኛል? ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይንስ ረሃብ ወይስ ራቆትነት ወይስ ፍርሃት፣ ሰይፍ ነውን? ሮሜ ምዕራፍ 8 ቁጥር 35። ፍቅር ሁሉን ይታገሳል። እያንዳንዱ አገልግሎት የራሱ የሆነ ችግር አለው። እያንዳንዱም አገልጋይ ፍጹም ሊሆን አይችልም። በብዙ ነገሮች ልትፈተን እንደምትችል መካድ አይቻልም። እግዚአብሔር አምላክም ትልቁን የድል አክሊል የሚሰጥህ በእነዚህ ሁሉ ችግሮች ተፈትነህ ባለፍክበት መጠን ነው። እያንዳንዱ በራሱ ድካም መጠን የራሱ ደሞዝ ይቀበላል ይለናል አንደኛ ቆሮንጦስ ምዕራፍ 3 ቁጥር 8። አባቶቻችን ሐዋርያት በአገልግሎት ብዙ ደክመዋል። የዛን ያህሉ ብዙ መከራ ገጥሟቸዋል። ነገር ግን በዚህ ሁሉ ጸንተዋል። ቅዱስ ጳውሎስ የእርሱና የወንድሞቹን አገልግሎት እንዲህ በማለት ነው የገለጸው። በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኔ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር። ይህም ብቻ አይደለም። ቅዱስ ጳውሎስ በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም እያለ ለአገልግሎት ያለውን ቁርጠኝነት፣ በእግዚአብሔር ላይ ያለውን አመኔታ ይገልጻል። ቅዱስ ጳውሎስ ብቻ ሳይሆን ለአገልግሎታቸው ታማኝ ሆነው በመከራ ጸንተው የተጋደሉ ሌሎችም ሐዋርያት አሉ። እንደ ምሳሌ ወንጌላዊ ዮሐንስን መመልከት እንችላለን። ወንጌላዊው ቅዱስ ዮሐንስ የራእይን መጽሐፍ በፍጥሞ ደሴት ሆኖ በሚጽፍበት ጊዜ የተቀበላቸው መከራዎች ብዙዎች ናቸው። እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበሩ ይለናል ራእይ ዮሐንስ ምዕራፍ 1 ቁጥር 9። ሌሎች የእምነት አርበኞችንም ልጠቁም እችላለሁ። በአንበሶች ጉድጓድ የተጣለው ነቢዩ ዳንኤል፣ በሚያስፈራ ነበልባላዊ የእሳት አዘቅት ውስጥ የተጣሉት ሶስቱ ወጣቶች፣ አንገቱን ለሰይፍ የሰጠው ሐዋርያው ያዕቆብ፣ ለመንገድ ጠራጊነት ሕይወቱ እስከ ሞት የጸናው መጥምቁ ዮሐንስ። ሁሉንም እንዳላነሳ ጊዜም ስፍራም አይበቃኝ። ስለዚህ በሁሉ ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል ይለናል የማቴዎስ ወንጌል ምዕራፍ 10 ቁጥር 22። ስለዚህ ተከታታይ ቤተሰቦቼ ባለንበት ስፍራ እግዚአብሔር የማያውቅ ሰው ቢገጥመን እምነታችንን ብንመሰክርለት አገልግሎትም ጽድቅም ነው። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ ይለናል የማቴዎስ ወንጌል ምዕራፍ 10 ቁጥር 32። ወንድምህ ተርቦ ብታየውና ካለህ አካፍለህ ሕይወቱን ብታተርፍለት ይህም ወደር የሌለው አገልግሎት ነው። አቅም አጥተው ረዳት የሚሹ እናትና አባቶችን ብትረዳ በስራ እግዚአብሔርን ደስ የምታሰኝበት የፍቅር አገልግሎት ነው። አላዋቂዎች ገፍተዋቸው በበሽታ ተጎድተው ህብረተሰቡ ያገለላቸውን ህመምተኞች ብትንከባከብ አገልግሎትህን እየፈጸምክ ነው። በችግር ታጥረው መውጫ መግቢያ የጠፋቸውና ዘመናቸውን በሐዘን በትካዜ የሚገፉ ሰዎች አጋጥመው ከእውቀትህ ለችግራቸው የመፍትሄ አቅጣጫ የሚጠቁም ነገር ብታካፍላቸው እንዴት የተወደደ አገልግሎት ነው። በአጠቃላይ አገልግሎት ዘርፉ ብዙ ነው፣ ዋጋውም ብዙ ነውና አገልግሎትህን ፈጽም ይለናል ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5።
በሰሜን አሜሪካ የሚኖሩ መካነ ሰላም መድኃኔዓለም ቤተክርስቲያን ማህበርተኞች ከ35 በላይ የአብነት ተማሪዎችን ይረዳሉ። እነዚህ ማህበርተኞች ደግሞ የብፁዕ አባታችን የአቡነ መልከ ጼዴቅ የመንፈስ ልጆች ናቸው። እሳቸው ያስተማሯቸው፣ እሳቸው ኮትኩተው ያሳደጓቸው ልጆች ናቸው። ስለዚህ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በማህበርተኞቹ ስምና በራሱ በማህበሩ ስም ይሄ የአባታችን እንግዲህ ይታይና ለማህበርተኞቹ ማለትም ለተማሪዎቹ፣ የአብነት ተማሪዎቹ እዛው የሚማሩበት ትምህርት ቤት አስቀምጠው እነዚህ የአባታችን የመንፈስ ፍሬ የሆኑ ልጆችን በጸሎት እንዲያስቧቸው እንዲሁም የአባታችን በረከት እንዲያድርባቸው በሚዲያችን፣ በማህበራችን፣ በንቁ ማህበርና በእነዚህ በሰሜን አሜሪካ በሚኖሩ ማህበርተኞች የአቡነ መልከ ጼዴቅ ወዳጆችና ልጆች አማካኝነት ይሄ ተበርክቷል። ምን እንደሆነ እናየዋለን። እንግዲህ ስታዩት እግዚአብሔርን ታመሰግናላችሁ። ምንድን ነው እስቲ ያሳየን እህታችን። እኚህ ማለት ብፁዕ አባታችን አቡነ መልከ ጼዴቅ ይባላሉ። ቀዳማዊ አሁን ከዚህ ዓለም ወደማያልፈው ዓለም ወይም ከዚህ ከድካም ዓለም ወደማያልፈው ድካም ወደሌለበት ዓለም ወደ እግዚአብሔር ሄደዋል። ቅዱስ ጳውሎስ እንዳለው ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እንዳለ እኚህ አባት በዘመናቸው ተጋድሎ ፈጽመው ቤተክርስቲያን አገልግለው የመንፈስ ፍሬ የሆኑ ልጆችን አፍርተው አሁን አርፈዋል። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ሄደዋል። በረከታቸው ይደርብን። እግዚአብሔርን አመስግኑ ልብላቸው። ስለዚህ በማህበራችን በንቁ ስምና በዛ በሰሜን አሜሪካ በመካነ ሰላም ያሉ የእሳቸው ልጆች አማካኝነት ለሚረዱ ለሚታገዙ ለ35 የሚሆኑ ለአብነት ተማሪዎች ተበርክቷል። እዛው ትምህርት ቤታቸው ያስቀምጡትና በጸሎት በሚቆሙ ሰዓት ማህበርተኞቹንም እንዲሁም ደግሞ የሚረዱ ረጂዎቹንም በሰሜን አሜሪካ ያሉትንም ያስባሉ። የብፁዕ አባታችን አቡነ መልከ ጼዴቅ በረከትም ያድርባቸዋል ማለት ነው። እንግዲህ ዛሬ በትራንስፖርት ችግር ምክንያት የተረጂዎቹ ስላልመጡ እህታችን አዜብ ጋር ይቀመጥና በእሱ አማካኝነት ይደርሳቸዋል። የብፁዕ አባታችን በረከት ይደርብን። እግዚአብሔር ይመስገን። እግዚአብሔርን አመስግኗል።
ወይዘሮ ቱሩ ባልቻ፣ እንግዲህ ተስፋዬ ክንፈ ገብርኤል ከአሜሪካ፣ ወንድማችን ተስፋዬ ክንፈ ገብርኤል ከአሜሪካ ወይዘሮ ቱሩ ባልቻ የምትረዳቸው እሳቸው ናቸው ማለት ነው። ድጋፍህ እርዳታ ካይለይብን ስንል በእግዚአብሔር ስም እንጠይቃለን። አርሴማ ሰይድ፣ ሚሚ አሰፋ ወለተ ኪዳን ከአሜሪካ የምትረጃት ተማሪ አርሴማ ሰይድ እርሷ ናት ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። በፍቅር ግዛው፣ ዓለም ፀሐይ ገብረ እግዚአብሔር ከአሜሪካ ተማሪ በፍቅር ግዛው የምትረጂው እርሱ ነው ማለት ነው። ድጋፍሽ አይለይብን ስንል በእግዚአብሔር ስም እንጠይቃለን። ሀና ወለተ ማርያም ከኳታር ኤፍራታ ስለ አምላክ የምትረጃት እርሷ ናት ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ባንቺ ይርጋ ይማም፣ ሜሮን እሴተ ሚካኤል ከአሜሪካ እናታችን ባንቺ ይርጋ ይማም የምትረጃቸው እርሳቸው ናቸው ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ዳንኤል አንዳርጌ፣ ብሉይ ኪዳኔ ወልደ ገብርኤል ከካናዳ ተማሪ ዳንኤል አንዳርጌ የምትረዳው እርሱ ነው ማለት ነው። ድጋፍ አይለይብን ስንል በትህትና እንጠይቃለን። አብርሃም ባላ፣ ለምለም ከጀርመን ተማሪ አብርሃም ባለው የምትረጂው እርሱ ነው ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን።
በመጨረሻ በዚህ አገልግሎት ውስጥ የተሳተፋችሁ በሰሜን አሜሪካ መድኃኔ ዓለም ወይብላ ማርያም ቤተክርስቲያን የምትኖሩ በብፁዕ አባታችን መልከ ጼዴቅ አማካኝነት የተሰባሰባችሁ ማህበርተኞች በእህታችን ሰሎሜ አስተባባሪነት ለአብነት ተማሪዎች ላደረጋችሁልን ድጋፍ ሁሉ እግዚአብሔር ዋጋችሁን ይክፈል እንጂ ሌላ ምን እንላለን? እንዲሁም የዛሬ ምሳ ማብላት መርሃ ግብር ላዘጋጃችሁልን አለሚቱ ወለተ ሐና፣ ትርንጎ ወለተ ማርያም፣ ደስታ ወለተ ስላሴ ከልብ እያመሰገንን ወለተ ስላሴ፣ ወለተ ኪዳን፣ ወለተ ኢየሱስ፣ ወለተ ሐና፣ ወለተ ስላሴ፣ ፍቅርተ ማርያም፣ እህተ ማርያም፣ ወለተ ማርያም፣ ወለተ መድህን፣ ወለተ ሕይወት፣ ወለተ ማርያም፣ ወለተ ኪዳን፣ ሀብተ ማርያም፣ እህተ ማርያም፣ ወለተ ማርያም እንዲሁም ሁለት ሙስሊም እህትና ወንድሞቻችን ላደረጋችሁልን ነገር ሁሉ እግዚአብሔር አምላክ ዋጋችሁን ይክፈል እያልን አገልግሎት ቀላል አይደለምና ለደከማችሁ ብርታትን ለበረታችሁ ደግሞ መጽናትን እየተመኘን ይህ ሁሉ ጌታችን በሚመጣበት ሰዓት የምትጠየቀው ስለሆነ በአገልግሎቱ ውስጥ መልስ የምትሰጥ ሆነ ተገኝ ይለናል የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ቁጥር 4። እናም ወዳጆቼ ይህንን ኃይለ ቃል በልባችን እያንሰላሰልን የዕለቱን መርሃ ግብር በጸሎት ዘጋን። በሌላ መርሃ ግብር እስከምንገናኝ መልካሙን ሁሉ ለእናንተ ተመኘን። በቸር ቆዩን።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ቅዱስ እግዚአብሔር እስከዚህ ሰዓት ድረስ ስለጠበቅከን እናመሰግናለን። ተረፈ መዓልቱን ባርከ ቀድሰ በሰላም እንደዋልከን ተረፈ ምሽቱን ባርከ ቀድሰ ሌሊቱንም በሰላም እንድታሳድረን ቅዱስ ፈቃድ ይሁንልን። የቸርነት አምላክ የምሕረት ባለቤት አምላካችን ቅዱስ እግዚአብሔር ሆይ በዛሬው ቀን ይህንን ምሳ አዘጋጅተው ያበሉንን ወገኖቻችንን እንዲሁም ደግሞ በእግዚአብሔር ፈቃድና በእግዚአብሔር ምሕረት ዛሬ ይዘን የምንሄደውን የመጸወቱን የሰጡን የረዱንን የበረከት ስራ የሰሩንን ሁሉ አምላካችን ቅዱስ እግዚአብሔር በምሕረቱ በቸርነቱ ይጠብቅልን። እንዲሁም ደግሞ እዚሁ በመካከላችን ሆነው እኛ እንድንመገብ እኛ እንድንስተናበር እንድንስተናገድ ያስተናገዱን የማህበሩ አባላት ማህበርተኞችን፣ እህቶቻችን፣ ወንድሞቻችን እግዚአብሔር አምላካችን በጤና በእድሜ ይጠብቅልን። ይህንን ማህበር የሚራዱ ሁሉ እግዚአብሔር አምላካችን ይርዳልን። ማህበሩን እየጠበቀ በበላይ የሚመራ ወንድማችን ወልደ ገብርኤልን እግዚአብሔር አምላክ ባለበት ይጠብቅልን። ሁላችንም በምህረት በቸርነቱ እግዚአብሔር ይጠብቀን ይርዳን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ማርያም ሆይ ደስ ይበልሽ፣ ቅዱስ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። አስጀምሮ ላስጨረሰን አምላካችን ቅዱስ እግዚአብሔር ምስጋና ይሁን።